Wow! ውድ ተመልካቾቼ፣ የቡና ሚዲያ እና ኮሚኒኬሽን ቤተሰቦች፣ አሁን የሚገኘው ከጎሬ ተነስቼ ወደ ማሻ እየሄድኩኝ ባሮ ወንዝ ላይ ነው የምንገኘው። ባሮ እንግዲህ በሀገራችን ካሉ ትልቅ ወንዞች አንዱ ነው። እስቲ አሁን ዞር ዞር ብዬ ያሳያችኋል። ማዛ እንዴት ነው? ዛሬ በጣም የሚገርም ጉዞ እያደረግን ነው።
አማኒ እንኳን ደህና መጣ ወደ አረንጓዴ ለምለሟ ምድር ሸካ ዞን ማሻ ወረዳ፣ የማሻ ወረዳ ውስጥ ነው ያለው።
ማሻ ውስጥ ነው። Wow ማዚ፣ በጣም ደስ የሚል ጉዞ ነው ያደረግነው እና አብረን ጉዞ እያደረግን ነው። ከአዲስ አበባ ቦሌ ኤርፖርት ጀምሮ እኔንም በሸካ ወንድሞቻችን ስም ጥሩ አቀባበል አድርገሽን በፍቅር እየመጣን እንገኛለን። አዎ፣ ስንመጣ ደግሞ አሁን ደስ የሚለው አሁን ባሮ ወንዝ ላይ ነው የሚገኘው። ባሮ ወንዝ ሲነሳ የሀገራችን ትልቁ ወንዝ አብሮ ይነሳል እና እንዴት ነው አንቺ ያው በልጅነት እዚህ ነው ያለሽ?
አዎ፣ ባሮ ወንዝ ማለት ማሻ ሸካ ዞን ውስጥ ካሉ ወንዞች ውስጥ አንዱ ነው። በሀገሪቱ ውስጥ ካሉ ትላልቅ ወንዞች ላይ ገባር ነው። ይሄ አመቱን በሙሉ የማይደርቅ ነው። አመቱን ሙሉ የማይደርቅበት ምክንያት ደግሞ ምንድን ነው? ጥቅጥቅ ያለ ደን ውስጥ የሚገኝ ወንዝ ስለሆነ አመቱን በሙሉ በዚህ ልክ ነው የሚፈሰው። አሁን ያለነው በእርግጥ ጥቅምት ውስጥ ነው። ሚያዝያ ላይ የሚመጣ፣ ግንቦት ላይ የሚመጣ፣ የካቲት ላይ የሚመጣ መጠኑ አይቀንስም። ምክንያቱም ደን ውስጥ ነው ያለው። ደኑ ደግሞ በባህላዊ አጠባበቅ የተጠበቀ፣ ሸካቾች የባህላዊ ደን አጠባበቅ ስርዓት አላቸው። ሸካ ዞን ደን በዩኔስኮ ተመዝግቧል። ቅርስ ነው። ሸካ ዞን ካሉት ሀብቶች ውስጥ አንዱ ቅርስ ነው። ስለዚህ ይሄ ቅርስ ወንዞች እንዳይደርቁ ተፈጥሮ ባለበት እንዲቀጥል አድርጓል ማለት ነው። ስለዚህ የደን ውስጥ የሚገኝ ስለሆነ ብዙ የአካባቢ ኩነቶች ይፈጸማሉ። በተለይ ሰርግ ማሻ ከተማ አካባቢ ላይ የሚደረጉ ሰርጎች የሚደምቁት እዚህ ባሮ ላይ ነው። ባሮ ወንዝ ላይ ነው። ብዙ ማስታወሻ አለኝ። እኔም ብዙ ሰርግ ታድሜያለሁ። ያምራል ቦታው፣ view አለው። አሁን ደግሞ እንዲህ አስፋልት ሆኖታል። በጣም ደስ ብሎኛል። የተወሰነ መቆራረጥ ቢኖርበትም ግን የሆነ አስፋልት የሆነበት ቦታ ላይ ስትደርስ አእምሮ ይታደሳል። ከተፈጥሮ ጋር ስትሄድ ማለት ነው። ይሄ የአሳም ይገኝበታል። አሳ የሚጠመድበት ቦታ አለ እና ትልቅ አቅም ነው ለአካባቢ።
አዎ፣ በጣም ለቱሪዝም
ለቱሪዝም ወደፊት እዚህ አካባቢ ላይ ለቱሪዝም ምቹ በሚሆን መንገድ ሎጆች ቢሰሩ፣ መዝናኛዎች ቢኖር፣ የሚመጣ ሰው ከዛም የሚመጣ ሰው እንደዚህ አይነት ሰርግ ሲኖር፣ ሌሎች የተለያዩ event ኦች ሲኖሩ እዚህ ማስተናገድ ይቻላል ማለት ነው።
እዚህ ላይ ማለት ነው።
ያምራል።
በጣም የሚገርም ነው። ይህንን view እንግዲህ በካሜራም እየቀረጽ ነው። እዚህ ላይ ፓርክ ያስፈራል። ደስ ይላል። ውድ ተመልካቾቼ እንግዲህ ቡና ሚዲያና ኮሚኒኬሽን ወደ ውቢቷ ሸካ ዞን ጉዞ እያደረግን እንገኛለን። የሸካን የተፈጥሮ ሀብት ጥበቃውን አብረን አይተናል። ይህ ባሮ ወንዝ ደግሞ ለሸካ ማህበረሰብ ልዩ ድምቀትም ነው ማለት ነው። እንግዲህ ከመዓዛ ጋር በሚኖረኝ ቆይታ እንግዲህ ይህንን ባሮን ወንዝ እያየን እንገኛለን እና በጣም ነው ደስ የሚለው ማለት ነው።
አይሆንም እንዲህ ባለ ግርማ ሞገሱ ነው አመቱን በሙሉ የሚቀጥለው። የዚህ ምክንያት ቅድም እንደጠቀስኩልህ ደኑ ነው። ሌላ አካባቢ ላይ ወንዞች ይደርቃሉ። ክረምት ተከትሎ ብቻ ነው ወንዞች የሚኖሩት። እኛ አካባቢ ላይ ያሉ ወንዞች ግን በነበረ ግርማ ሞገሳቸው የሚቀጥሉ፣ በነበረ ኃይላቸው የሚቀጥሉ። ትልቁ ምስጢር ደግሞ ደን ነው።
ደን ነው።
ስለዚህ ደንን ጠብቆ እስከዛሬ ድረስ ካቆዩ አባቶቻችን ትልቅ ክብር አለን። ሸካ የሚታወቅበት ትልቁ ደን ነው። በደን ውስጥ ደግሞ ጥምር ስራዎች አሉ። ቡና አለ፣ በቡና እንታወቃለን። ማር አለ፣ በማር ይታወቃል። ኮረሪማ አለ፣ ቅመማ ቅመም አለ፣ በዚህ ይታወቃል። ስለዚህ ደን ብቻ ሳይሆን ደን ውስጥ ኢኮኖሚን የሚያመነጩ ነገሮች ይሸጡበታል ማለት ነው።
Wow፣ እኔ ግን
ደኑ የቆየበት መንገድ ደግሞ ሰው በባህላዊ መንገድ አባቶቻችን ተከፋፍሎ ነው ደኑን ያቆዩት። ኮቦም ይባላል። ኮቦ ማለት ማር የሚታሰርበት ማለት ነው። ከሩቅ አካባቢ እየመጡ የእከሌ ኮቦ ነው ይባላል፣ የእከሌ ኮቦ ነው ይባላል። በዛ አካባቢ አንዲት ሀረግ አትቆረጥም። ማር ይታሰራል፣ ኮቦውን ይጠብቀዋል፣ ይንከባከባል። ለልጁ ለልጅ ልጆቹ ያስተላልፋል። እስከ ዛሬ ድረስ አለ፣ በዩኔስኮ ተመዝግቧል። በዓለም ቅርስነት የሚገኝ ነው። የወንዙም አንዱ የእሱ ትሩፋት ነው።
የእሱ ትሩፋት ነው። ወንዙ እንግዲህ ከላይ ብዙ ገባር ወንዞችን ይዞ ነው የሚመጣው። ከዛ አሁን አተሶ ጎባኖ የሚባል ወንዞችን ይዞ ሲመጣ
አሁን እነሱ አለ ይገናኛል።
ዳህማዮ የሚባል ወንዝ አለ።
ጀቦ ላይ አለ።
እሱም ተቀላቅሎ ነው።
ጀቦ ላይ አለ እሱ እሱም እንደዚህ ነው። በዚህ ነገ ደግሞ የሸካ ዞን የምቹ መናገሻ ከተማ ወደ ህንፃ ስንሄድ ተፈጥሮ መስህቦች እንደዚህ ናቸው። መንገድ ላይ የምናገኘው ወንዝ አለ። እሱን በደንብ እያየን እየጎበኘን የአካባቢው ትሩፋቶች ምንድን ናቸው የሚለውን አብረን በጋራ እያየን እንሄዳለን።
በጣም
ከቻልን ለአንዶችም እንሄዳለን። ሐይቅ አለ።
እንሄዳለን። በጣም ማንጎበኘው ነገር የለም። እንግዲህ ቡና ሚዲያ እና ኮሚኒኬሽን visit እያደረገ ነው የሚሄደው። ቡና ሚዲያ ደግሞ በጉዞ ናቸው ይባላል። ቡና ሚዲያ
ቡና ሚዲያ እኔ ቅርብ ጊዜ ነው ያወቅኩት። የደቡብ ምዕራብ እምቅ ሀብቶችን እያስተዋወቀ የሚገኝ ነው። በደቡብ ምዕራብ ኢኮኖሚ፣ ማህበራዊ፣ የፖለቲካ ዘርፍ የሚሰሩ ስራዎችን በበጎ ጎኑ የሚያነሳ፣ የሚዘግብ፣ የአካባቢ ላይ ያለውን እምቅ አቅም ለዓለም የሚያስተዋውቅ ሚዲያ ስለሆነ በጣም አመሰግናለሁ። የሚዲያውን ባለቤት ዛሬ ባገኝ ደግሞ በጣም ደስ ብሎኛል።
እጅግ አመሰግናለሁ ማዚ። ሁለታችንም ከአዲስ አበባ ነው የመጣ ነው። ያው እኔም ሸካ እንግዲህ በልጅነቴ ማውቀው ነው። ሁለት እጅ በተለይ ደግሞ ከሳይለም 40 ምናምን ኪሎ ሜትር በጣም ቅርብ ነው። ሳይክል ተጉዘን ነበረ ወደዛ እየመጣን በርካቶች ተምሮ እንጀራ ማለት ነው። ውድ ተመልካቾች አመሰግናለሁ። አማኑኤል ኃይሌ ነኝ። ዛሬ እንግዲህ የሚገኘው በጣም በባሮ ወንዝ ላይ፣ በጣም በኢትዮጵያ ይታወቃል፣ በዓለምም የባሮ ወንዝ ታሪክ ያለው ነው። እንግዲህ በሀገራችን ካሉ ትልልቅ ወንዞች አንዱ ነው። ባሮ ወንዝ በጣም እነዚህ አረንጓዴ እምቅ የሆኑ ሀብቶች ውስጥ የሚፈልቅ በመሆኑ ልዩ ግርማ ሞገስ አለው እና አድማጭ ተመልካቾች እንግዲህ በሚቀጥለው ጊዜ በዶክመንተሪ አቀነባብሬ አቀርባለሁ። አማኑኤል ኃይሌ ያው ተጓዡ ጋዜጠኛ ነኝ። ወደ ውቢቷ ማሻ ከተማ እየተጓዝኩ ነው። ከዛም በንጉሱ መናገሻ ቦታ የጫን ከተማ እንገኛለን። የሸከቾ ማህበረሰብ የዘመን መለወጫ ማሽቃሬ ባሮ እንኳን አደረሳችሁ ማዚ። እሺ።
ይምጡ። የቡና ሚዲያ ቤተሰቦች ሁሉ ይሄን አካባቢ
አመሰግናለሁ።
አምቦኔ ሸካ፣ አምቦኔ ማሻ፣ አምቦኔ ቴፒ፣ በስራ የሚያምን ጨዋታም አዋቂ።